ቀደም ሲል አርቲስት፣ ቆየት ብሎ አክቲቪስት፣ ሲሰነብትም የሰብአዊ መብት ተሟጋች ብቻ ሁሉንም ነው። ሁሌም ስለ ኢትዮጵያ አንድነትና ሰላም ይሞግታል። እሱ ኢትዮጵያን ለቆ ከወጣ 22 ዓመታት ቢያልፉም በልቡ ነግሳ ለዘላለም የምትኖረው ኢትዮጵያ ግን ለአፍታም እንኳን ከአፉ ተለይተው አታውቅም። ይህ ተግባሩ ብዙ የጀግና ስያሜዎች ቢደረደሩለትም እሱ ግን ዛሬም ራሱን እንዲህ ነው የሚገልጸው።
እኔ በጎጆ ውስጥ እንዳለች አንድ ሳር ነው ራሴን የምቆጥረው።
እሱ ራሱን እንዲህ ብሎ ቢጠራም ብዙዎች ግን ታማኝ በየነ ከቃላት በላይ ተግባሩ ከፍ ብሎ የታየ ስለመሆኑ ይመሰክራሉ።
ወደ የትኛውም ጽንፍ ማንም ሊጎትተው ያልቻለ ጥሩ የኢትዮጵያዊነት ተምሳሌትና ጥሩ የኢትዮጵያዊነትን ስሜት ማንጸባረቅ የቻለ አክቲቪስት ነው ታማኝ በየነ።
ብዙዎች በሚስማሙበት ይህ ሀሳብ የተቀዳው ከታማኝ በየነ ከሚወጣው የማያልቅ የኢትዮጵያዊነት ስሜት ነው።
ኢትዮጵያዊ ፍቅር አማራጭ የሌለው የፈውስ መድኃኒት ነው። ኢትዮጵያውያን በተለያየ ምክንያት ያኮረፍን ኢትዮጵያውያን ኩርፊያችንን ትተን የተበደለውን ማዳመጥ፣ ለበደሉ ምክር አስፈላጊ የሆነው ሁሉ መስጠት። ኢትዮጵያ ግን የማንደራደርባት ሕይወታችን ናት።
ከማለዳ 12 ሰዓት ጀምሮ አርቲስትና አክቲቪስት ታማኝ በየነን ለመቀበል በዚህ በቦሌ ዓለም አቀፍ አውሮፕላን ማረፊያ በርካታ ሕዝቦች ተገኝተዋል። በዚህ አካባቢ የተገኙ ወጣቶች አሉ፣ አዛውንቶች አሉ። የተገኙትን ለማነጋገር ሞክረን ነበር። በተናገሩበት ሰዓትም ታማኝ በየነ ለዚች ሀገር ትልቅ አስተዋጽኦ ሲያደርግ የነበረ በመሆኑ እንደዚህ አይነት የክብር አቀባበል ይገባዋል የሚል መልእክታቸውንም ነግረውናል።
ታማኝ ደከመኝ ሰለቸኝ ይሄ ነው ብሎ ሳይል፣ በጥቅማ ጥቅም ሳይገዛ፣ ስለ ሀገሩ፣ ስለ ባንዲራው፣ ስለ ወጣቱ፣ ስለ ሙስሊሙ፣ ስለ ክርስቲያኑ ከፍተኛውን መስዋዕትነት ሰው ሀገር ተቀምጦ
ወደ ሀገሩ መጥቶ የሀገሩን መሬት በሚረግጥበት ሰዓት እኛ ደግሞ ለሱ ያለንን ፍቅርና ክብር በተለየ ሁኔታ ለመግለጽ እዚህ ከቦታው በመገኘት ለመቀበል ነው የመጣሁት እኔ።
ታማኝ በየነ ከጠዋቱ 2 ሰዓት ጀምሮ በቦሌ ዓለም አቀፍ አውሮፕላን ማረፊያ ከደረሰ በኋላ የተነፋፈቁ እጆች ተጨባብጠዋል። ኢትዮጵያዊነት ያሸነፋቸው ልቦች አልቅሰዋል። አንድነትና ፍቅር የናፈቃቸው አንደበቶች ጮክ ብለው ተናግረዋል። ታማኝ አንደበት ባጠረው ንግግሩም ደስታውን ገልጿል። የጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ጥሪ እዚህ ያደረሰው ታማኝ በየነ ዛሬ የመጣው የናፈቀውን ሕዝብና ሀገር ከማየትም በላይ እንዴት ማገልገል እንዳለበት ለማየትም ጭምር ነው።
አሁን የመጣሁት ይሄን ያጣሁትን አየር አንዴ ስቤ ወገኖቼን አግኝቼ በአጭር ጊዜ ውስጥ ሁኔታውን ገምግሜ እመለሳለሁ። ከዛ ግን ያው ወደ ተፈጠርኩባት ምድር ለመኖር ነው የማስበው።
ሃይማኖትና ዘር ሳይለይ መብት በሁሉም ደረጃ የሁላችንም ነው ብሎ የሚያምነው አክቲቪስት ታማኝ በየነ ለጋዜጠኞች በሰጠው መግለጫ ሀገራችንን የምንጠብቀው፣ መብታችንን የምናስከብረው፣ ወደፊት የምንጓዘው አንድ ሆነንና በሰላማዊ መንገድ እንደሆነ አስምሮበታል።
የአንድ ሰው መብት ይከበር ብለን ስንታገል ሶስት አራት ሲኮን፣ ሚሊዮን ሲኮን እንዴት መብት ሊገፈፍ ይችላል? ስለዚህ የማንነት ጥያቄ አልተሟላም የሚባለው ነገር መሟላት አለበት። ያልተሟላው ነገር ግን እንደ ሀገር ኢትዮጵያዊ ሆነን ለመቀጠል የሚያስቸግረን ምኑ ነው? ያለብንን ጎደሎ ነገር አሟልተን ከዚህ በፊት እንደኖርነው ተሳስበን ማንም የማንን ባህል ማንም የማንን ቋንቋ ሳይረግጥ በእኩልነት መኖር አማራጭ የሌለው ጉዳይ ነው። ስለዚህ ኢትዮጵያዊነት በምንም ተአምር ከቡድን መብት ወይም ደግሞ ከማንነት ጋር አይጋጭም፣ ልናጋጨው ካልፈለግን በስተቀር።
ከቦሌ እስከ 4 ኪሎ ቅድስት ሥላሴ ካቴድራል ከዛም እስከ ብሔራዊ ቲያትር ድረስ በየመስመሩ እሱን ለመቀበል የወጡት አዲስ አበቤዎች ስለ እሱ ክብር ዘፍነዋል፣ ስለ እሱ ክብር ምስክርነት ሰጥተዋል። ጀግናው የኢትዮጵያ ልጅ እያሉ አሞግሰውታል። በብሔራዊ ቲያትር የነበረው አቀባበልም የጀግንነት አቀባበል ነበር። የባህልና ቱሪዝም ሚኒስትሯ ወይዘሮ ፎዚያ አሚንም የእንኳን ደህና መጣ መልእክት አስተላልፈዋል።
ዛሬ የደረስንበትን መስዋዕትነት ሁላችንም ተግተን መጠበቅ ይኖርብናል። ስለዚህ ታማኝ አርቲስትንና ሌሎችም ኢትዮጵያውያን ለመደመር፣ በፍቅር ለመደመር እንኳን መጣችሁ ለማለት በራሴና በሚኒስቴር መስሪያ ቤቴ ስም በመንግስት ስም ለማለት እፈልጋለሁ።
ታማኝ በብሔራዊ ቲያትር ለጠበቁትም ሆነ ለመላው የኢትዮጵያ ሕዝብ ባስተላለፈው መልእክት አሁን የመደመርና የይቅርታ አዋጅ ታውጇል፣ ውጤታማ የምናደርገው እኛው ነን ብሏል።
ዛሬ የመደመር፣ የፍቅር፣ የይቅርታ አዋጅ ታውጇል። አዋጁ በጣም ጥሩ። አዋጁ የሚሳካው እያንዳንዳችን ባለድርሻ ሆነን የነበርንበት የጨለማ ዘመን እንዳይመጣ ዘብ ስንቆም ብቻ ነው። ሌሎች ይሰጡናል ብለን ከጠበቅን ወደ ነበርንበት የመሸማቀቅ ሕይወት ልንሄድ እንችላለን።
ሁሌም ቢሆን የሕግ የበላይነት ካለ መከፋፈልና አኩራፊ አይኖርም ያለው አክቲቪስቱ ሁላችን ለዚህ ኃላፊነት አለብን ብሏል።
ወደፊትም የማንም ባህል የማንም ቋንቋ ሳይረገጥ በፍቅር፣ በአንድነት፣ በተለይ ግን በሕግ የበላይነት የምንኖርባት ሀገር መሆን አለባት። ሕግ ነው የሚዳኘው። ሁላችንም ሕግ አደባባይ ስንቆም እኩል የምንሆንበት፣ እኩል የምንዳኝበት፣ ዘር፣ ሃይማኖት፣ ማንነታችን ሳይሆን በሰራነው ስራና ባጠፋነው ጥፋት በሕግ ፊት የምንዳኝ መሆን አለ። ይሄ ብቻ ሊያኖረን ይገባል።
በሀገሪቱ አሁን እየመጣ ያለው ለውጥ በብዙዎች ልብ ውስጥ ተስፋ ዘርቷል። ለዚህ ምልክቱ አሁንም በውጭ ያሉ ኢትዮጵያውያን ልባቸው እዚህ መሆን ጀምሯል። የዛሬው የለውጥ ተስፋ በነገው መነጽር ሲታይ የተሻለች ኢትዮጵያን የሚያሳየን ማድረግ አለብን ብሏል።
ሁላችንም በፍቅር በአንድነት ተያይዘን የመከራውን ጊዜ አልፈን ልጆቻችን ውጭ የወለድናቸው እንኳን የስራ ጊዜያቸውን እዚህ የሚያሳልፉበት ይሆናል። አሁን ባለችው የለውጥ ሁኔታ እንኳን ስንት ኢትዮጵያዊ ተነሳስቷል ወደ ሀገሩ ለመምጣት።
የባህልና ቱሪዝም ሚኒስትሯ ወይዘሮ ፎዚያ አሚንም እንደ ታማኝ ሁሉ ሌሎችም ሀገራቸው ገብተው እንዲሰሩ እንተጋለን ብለዋል።
የኢትዮጵያ ባህልና ቱሪዝም ሚኒስቴር መስሪያ ቤትም ከነዚህ አርቲስቶች ጋር ሌሎችም የቀሩትንም ለማስገባት ጥረት ያደርጋል። በጋራ እንሰራለን።
በመጨረሻም አርቲስት፣ አክቲቪስትና የሰብአዊ መብት ተሟጋቹ ታማኝ በየነ ለኢትዮጵያውያን ሁሉ ያለውን ክብር እንዲህ ገልጿል።
ለሰጣችሁኝ ፍቅርና አክብሮት ዝቅ ብዬ እጅ